ዘውዱ እንደ ልቡ ዛሬም እንደ ወትሮው ወረቀቶች ይዞ የሚጽፈውን ጽፎ ወዲያውም ሰርዞ አላፊ አግዳሚውን እንዳሻው ሲናገር ዘውዱ እብዱ ይሉታል ሲፈልጉት ነገር። ያኔ እሱም ይጮኻል ይሳደባል ሰውን፣ ቃላትን አይመርጥም ሲናገር ያሻውን። ዘውዱ እብዱ አለውና አንዱ በየከተሞች ውስጥ ማሳጅ ቤት የበዛው ወንዱም ሆነ ሴቱ ያለቅጥ የወዛው ምን ተገኝቶ ይሆን እኔ ያልሰማሁት ወይም ያላየሁት? አንድ ቤት ሲሰራ እንዳለው ሁሉ ማድ ቤት፣ እዚህ ጋር ማሳጅ ቤት፣ እዚያም ጋር ማሳጅ ቤት። ምንድነው ሚስጥሩ? የማሳጅስ ጥቅሙ? ገላን የማስፈተግ የመታሸት ጣዕሙ? ደግሞ እኮ ማሳጅ ቤት ሳያንስ መከፈቱ በየጎዳናው ላይ ወይም በየቤቱ ማሳጅ ቤት ከፍተናል ብለው ሲናገሩ ምን ይሆን ጥቅሙ? ምን ይሆን ሚስጥሩ? በፊት ወንዝ ለወንዝ ገላችንን ታጥበን ድንጋይ ላይ ተኝተን በፀሐይ ተመተን አንዱ በአንደኛው እጅ ገላችንን ታሽተን ክሬም ባይኖረንም እንዶድ ተቀብተን ነበረ ያደግነው፣ ነበረ የኖርነው። Sauna bath massage ካለ ሌላም ሌላም አሁን ነው ያወቅነው፣ አሁን ነው የሰማነው። አንተሳ ዘውዱ እብዱ የእኛ ኢትዮጵያውያን ወግና ልማዱ መቀጠል አለበት ወይስ ተቀይሮ መባል ነው ያለበት ሁሉም ነገር ድሮ? አለና ጠይቆት ሲጠብቅ መልሶቹን ዘውዱ እንደ ልቡ አፋትጎ እጆቹን ከአድማስ ወዲያ ልኮ በሐሳብ አይኖቹን በጫት ወጥሯቸው ሁለቱንም ጉንጮቹን መናገር ጀመረ። አንድ ሁለት ያስሎ
እያንዳንድሽ የማላቅሽ እንዳይመስልሽ። እኔ ስለ ማሳጅ ምኑንም ባላውቅም እንዴት ለምን ብዬ ሰውን ባልጠይቅም ጥያቄ ግን አለኝ በውስጤ ያደረ በውስጤ የኖረ። እንዴት ሰው ገላውን በሰው ፊት አራቅቶ ማሳጅ ነው እያለ ይታሻል ተኝቶ? ገመና የምንለው የማይታይብን አውላልቀን ጥለነው ወዴት ነው የሄደብን? እያንዳንድሽ የማላውቅሽ እንዳይመስልሽ። ኩራዝ እፍ ብላችሁ መብራት አጥፍታችሁ ልብሳችሁን በጨለማ እንዳላወለቃችሁ እማታውቁ ሰው ፊት እርቃናችሁን ሆናችሁ እንዴት ነው የታሻችሁ? ልክ እንዳበደ ሰው ልብሳችሁን አውልቃችሁ በማታውቁ ሰው ፊት የተጋደማችሁ እናንተ እያላችሁ እኔን ዘውዱ እብዱ ትሉኛላችሁ። ያበዳችሁ ራሳችሁ እብዱላ ማቅመስ ነበር በዱላ። እያንዳንድሽ የማላቅሽ እንዳይመስልሽ። በስመ ማሳጅ ቤት ለሌላ ቅዳችሁ sauna bath massage ምናምን ብላችሁ ወንዱ ልጅ በሴቷ ሴቷ ልጅ በወንዱ እየተሻሻችሁ እያንዳንድሽ የማላቅሽ እንዳይመስልሽ። ሸጋ ኮረዶችን አሰለጠንን ብላችሁ ማሳጅ ቤት በማለት ማሻ ቤት ከፍታችሁ የወንዶችን ገላ ሁሉንም አሽታችሁ እውነትም እናንተስ ድንቅ massager ናችሁ። አጨበጨብኩላችሁ። ግን ጥያቄ አለኝ ያልተመለሰልኝ። በአንድ ጠባብ ክፍል ውስጥ ብቻችሁን ሆናችሁ በቅባት በክሬም ገላውን እያሻችሁ የደደረ አካሉን እያነቃቃችሁ ወደ ሌላ ስሜት ቢሄድ ደንበኛችሁ ምን ታረጋላችሁ? እኛ ሌላ እንዳናስብ ምንድን ነው መልሳችሁ? ይሄን እንኳን ማገናዘብ ያልቻላችሁ እናንተ እያላችሁ እኔን ዘውዱ እብዱ ትሉኛላችሁ። ያበዳችሁ ራሳችሁ እብዱላ ማቅመስ ነበር በዱላ። እያንዳንድሽ የማላቅሽ እንዳይመስልሽ። በወይባ መታጠንን ንቃችሁ ገላችሁን ለክሬም ያጋለጣችሁ እውን ኢትዮጵያዊ ናችሁ። እኔ ስልጣኔን እያወገዝኩ አይደለም። ከአካል ስንፈት ከቁርጥማት መዳንን በማለብ ማሳጅ የሚሰሩ ብዙ ሰዎችን አውቃለሁ።
ስለ ቻይናዎች የባህል ሕክምናም በስፋት አንብቤያለሁ። የእኛው ሀገር ማሳጅ ግን ዓላማውን እየሳተ ብዙዎችን ወዳልተፈለገ መንገድ ስለከተተ ስልጣኔን በሰፌድ በደንብ አበጥሮ መውሰድ ነው የሚሻለው ለከርሞም ለዘንድሮ። እያንዳንድሽ የማላቅሽ እንዳይመስልሽ። ይህን እንኳን ማመዛዘን ያልቻላችሁ እናንተ እያላችሁ እኔን ዘውዱ እብዱ ትሉኛላችሁ። ያበዳችሁ ስራሳችሁ እብዱላ ማቅመስ ነበር በዱላ። እያንዳንድሽ የማላቅሽ እንዳይመስልሽ።
ብሎ ሄደ ወደ አንዱ ወደማያልቀው መንገዱ እያነሳ ቆሻሻ እየተቀባ ጥቀርሻ ርቆ ሄደ ዘውዱ በሁሉ እየተባለ እብዱ ማለቂያ የለሽ ሐሳቡ ዘውዱ እንደ ልቡ።